አትለኝም ወይንም ዝምንም የሚመስሉ ስራዎች ናቸው ይዘን የመጣ ነው። በስም አውቀዋለሁ፣ እንዲህ በአካል ግን አግኝቼው ስለማላቅ ብዙ አላቅም ነበረ። አባትም ታላቅ ወንድምም ሆኖ ነው እዚህ ስራ ላይ ስንሰራ የነበር። የምንገልጽበት ቃላት አጣን። እስካሁን ድረስ በጣም እኔ እደነቃለሁ እና በጣም ወዳት ማከብራት።
Editing ነው ወይስ ወደ እውነተኛ ስሜት?
ያው አልበም ሲጨረስ በጣም በጣም ሰላም ይሰማል እንጂ እረፍት ነው። ደስ ብሎኝ በጣም ደስ ብሎኝ ነው ያለቀውና። ሰላም፣ እንዴት ናችሁ?
ኧረ እንደምን አለ
ማህሌት ወንድሙ ነኝ።
አመለኛው እግሬ መጓዝ የለመደው።
የዚህ ሳምንት እንግዲህ የመሰንበቻ እንግዳችሁ ነኝ። አብራችሁን ቆዩ።
በጣም አመሰግናለሁ ማሂ፣ ስለተገናኘን ደስ ብሎኛል። ዛሬ የመሰንበቻ ፕሮግራም ላይ እንግዳ ሆነሻል። እድለኛን ይዘሽ ነው የመጣሽው። ከሁለት ነጠላ ሙዚቃዎች በኋላ ለክረምቱ ጋቢ የሚሆን ስራ ይዘሽ መጥተሻል። እንኳን ደህና መጣሽ። በጣም ደስ ብሎኛል።
እንኳን ደህና ቆየኝ። እኔም በጣም ደስ ብሎኛል እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ።
የዛሬ 10 ወር ወይ 7 ወር አካባቢ ይመስለኛል የተገናኘ ነው። አንዲት ነጠላ ሙዚቃ ይዘሽ ጋቢው እየመጣ ነው እና አሁን አልቋል። ፎቶሽን እያየው ነበረና ይሄ በቃ የደስታና የቅልል የማለት ስሜት አይቻለሁኝ። Editing ነው ወይስ እውነተኛ ስሜት?
ያው አልበም ሲጨረስ በጣም በጣም ሰላም ይሰማል እንጂ እረፍት ነው። ደስ ብሎኝ በጣም ደስ ብሎኝ ነው ያለቀውና አዎ ለክረምቱ የሚሆን ቆንጆ ቆንጆ ደግሞ ዘፈኖች ይዘን መተናል ማለት ነው።
አዎ፣ አንዳንድ በህይወታችን ውስጥ ትርጉም የምንሰጣቸው ቀኖች ይኖራሉ ብዬ አስባለሁና ማህሌት ሐምሌ 18ን ወደፊትም ትርጉም የምትሰጪው ቀን ይመስለኛል እንደው ዝም ብዬ ሳስበው፣ ምክንያቱም አልበሙ የወጣበት ቀን ነው፣ የመጀመሪያ አልበምሽ ነው እና እንዲህ ታስቢዋለሽ ወይስ አስታወስኩሽ?
ያው አይረሳም። በእርግጥ አሁን አስታወስከኝ፣ ግን ያው አዎ የሚረሳ ቀንም አይደለም።
እያሳሰብኩ
በእውነቱ በጣም የመጀመሪያ አልበም በዚህ አጭር ጊዜ ውስጥ ሰርቶ ማጠናቀቅ በጣም ትልቅ እድለኝነት ነውና እውነትም የሚረሳ ቀን አይደለም።
የአዲስ አልበምሽ መምጣት በተለያየ መንገድ ሲነገር ሲገለጽ በሁለቱ ነጠላ ሙዚቃዎች በጣም በርካታ አድናቂዎች አድማጮችም ስላገኘሽ ጠባቂው ብዙ ነበረ እና አንዳንዴ መጠበቅ እንዴ ብሎ ራስን እንደመጠየቅም ሊያደርግ ይችላል እና በመጠበቅ ውስጥ እና ደግሞ በመስራት ውስጥ የነበረሽ ስሜት እንዴት ያለ ነበረ በዚህ የስራ ሂደት ውስጥ እና አልበሙ ከመውጣቱ በፊት በነበሩት ጥቂት ቀናት ውስጥ?
ያው ትንሽ አልበም ሆኖ ሲመጣ single እንደ መስራት ቀላል አይደለም። በእውነት ለመናገር በዛ ብሎ ስለሆነ የሚመጣው audience ይቀበለዋል። ያው ሁሉም ስራ ታምኖበት ነው የሚሰራው፣ ቆንጆ ይሆናል ተብሎ። ያው ደግሞ የምሰራቸው ባለሙያዎችን በጣም ጎበዞች ስለሆኑ እነዚህ ነገሮች ብዙ እንዳስብ አላደረጉኝም። የእውነት ለመናገር በስራዬ በእውነት ተማምኜባቸው ነው የሰራዋቸውና ብዙም ይሄን ያህል ስጋት የለውም። ደስ ይላል። እንደውም በጣም እኔ ራሱ excited ሆንኩኝ የራሴን አልበም ለመስራት በዛ ሰዓትና ደስ ይል ነበረ።
አለቀ በቃ ነገር መንፈስ የሚያድስ።
እድለኛ ብለሽ ነው የመጣሽው እና ልክ እድለኛን ስሰማ የተሰማኝ ስሜት ልንገርሽ። እድለኛን ስሰማ እሺም ዝምም የሚሉት ሙዚቃዎች በጆሮዬ ላይ አቃጭለዋል እና ብዙ ከሁለቱ ሙዚቃዎች መራቅ የፈለጋችሁ አልመሰለኝም። በዚህ መንገድ መምጣቱንስ ለምን መረጣችሁ? አጫወቱ ተቀራራቢነት ስላለው።
ያው ሁሉም አርቲስት እንግዲህ ሲመጣ የራሱን color የራሱን genre ይዞ ነው የሚመጣውና እኔም ደግሞ ከነዛ እንዲርቁ አልፈለግንም። Color ኣችን ያው ሰው ተቀባይነትን አግኝቷል፣ ሰው ወዶታል ስራዎቻችንን። ስለዚህ ከዚህ ነገር ትንሽዬ ከራቅን ያው ትንሽ እንዳይወሳሰብም እና ደግሞ የኔም taste ኤም ከዛ ጋር በጣም fit ስላረገ ቆንጆ ስለሆነ በዛ መልኩ እድለኛ የሚለው track ኤም ያው እነሱን ብዙዎቹም ደግሞ እንደሰማናቸው እነሱን የሚመስሉ እሺ አትለኝም ወይንም ዝምንም የሚመስሉ ስራዎች ናቸው ይዘን የመጣ ነውና እድለኛም ያው የነሱ አንድ ውጤት ነው። ስለዚህ ከኔ color እንዳይርቅ እንዲሁም ደግሞ generation ኣችንን ትውልዳችንንም ያማከለ ብዙ event ኦች፣ ብዙ ፕሮግራሞች የሚዘጋጁ ቦታዎች ላይ እንዲሰማ ግጥሙም ትልቅ ፍሬ ቁም ነገር ያለው ሆኖ እንዲቀጥል ብለን ነው እንግዲህ ይህንን ሀሳብ ያደረግነው። እድለኛን ስንሰራ አብዲ ያሲን ነው ዜማ ደራሲው፣ እንዲሁም ግጥም ወንደሰን ይሁብ ነው የጻፈው። እና ያው እየሰራን በምንሰራበት ሰዓት ስቱዲዮ ከብዙ አርቲስቶች ጋር እንገናኛለን እና ከዲዲም ጋር በዛው አጋጣሚ ነው የተገናኘ ነው። ያው ቅንብር የሰራው ፋኑ ጊዳቦ ነው። የዲዲንም አልበም የሰራው እሱ ነው። ዲዲም ያው track ኡን ወደደው፣ በጣም በጣም ወደደው፣ idea ውን ወደደው። ስለዚህ በቃ ሊገባበት ራሱ ፍላጎቱን አሳየን። በጣም ደስ ብሎኛል። እኔም የሱ ዘፈን ላይ የሱ አልበም ላይ አንድ featuring ዘፈን አለኝ እና በጣም ቆንጆ ነው። እና እድለኛ ለባሏ፣ ለምትወደው ሰው፣ ሁሉም ለልጁ የሚጋብዘው አይነት ዘፈን ነው። እኔም ደግሞ እድለኛነቴን በዚህ አጭር ጊዜ ውስጥ ከህዝብ ጋር ተቀባይነት አግኝቼ ይህንን ቆንጆ አልበም ደግሞ እንድሰራ ስለሆንኩኝ ያው እድለኛ የሚለው መጠሪያም እንዲሁም ዘፈኑ በዚሁ ተሰራ ማለት ነው።
አልበም ብዙ አድካሚ ነገሮች አሉት አይደለም? አልበም ነጠላ ሙዚቃ እንኳን መስራቱ የራሱ በጣም ፈታኝ ነገሮች አሉት። እንግዲህ ባለሙያን ከማሰባሰብ ጀምሮ ስራን ከመምረጥ ጋር የተገናኙ ብዙ ሊጠቀሱ የሚችሉ ነገሮች አሉት። ከእሺ አትለኝም ከዛ ደግሞ ከሁለተኛው ከዝም፣ ከመጀመሪያው ከዝም ከዛ እሺ አትለኝም ከሚለው ነጠላ ሙዚቃሽ በኋላ በር ቆልፋችሁ ስለሰራችሁበት መንገድ ብትነግሪኝ። ምክንያቱም አይ ከእንግዲህ ነጠላ እናበዛም አልበም ይሻላል የሚለው ነገር ራስን ታሪክ ከማኖር ጋርም የሚገናኝ ይመስለኛል እና የስቱዲዮ ቆይታሽና የአልበሙ ጉዞ እንዴት ያለ ነበር?
የስቱዲዮ ቆይታዬ በጣም ደስ የሚል ቆይታ ነበረ። በጣም ራሴን update እያረኩ፣ experience እያረኩት፣ ብዙ ባለሙያዎች ጋር እየተገናኘው፣ በደንብ ድምጼ እየተገራበት፣ በጣም በቃ የምወደው ቦታዬ ስቱዲዮ ነው። እኔ ከምወዳቸው ባለሙያዎች ጋር የማሳልፈው ጊዜ የእውነት ማለት ነው። እና እንግዲህ እነዚህን ስራዎች ስንሰራ single ኦቻችንን እየሰራን ከስር ከስር እየያዝን ነው የምንሄደው። ምክንያቱም ሰው ያው አንድ ስራ ሰርቶ future ማሰብ አለበት ቀጣዩን። እና እሺ አትለኝም ወይም ሲሰራ ከስር ለአልበማችን የሚሆኑ track ኦችን እየሰበሰብን እንሄድ ነው። ዝምም ሲሰራ እንደዚሁ። እና ያው 1 አመት ከ6 ወር አካባቢ ነው የፈጀብን ጊዜ ማለት ነው። ስለዚህ በዛ ሂደቶች ውስጥ እየሰበሰብን ከስር ከስር እየሰራን እንሄድ ነው እና ከዛ ውስጥ መርጠን ነው እንግዲህ እነዚህን 10 track ኦች ለአድማጮች ያቀረብነው ማለት ነው። ያው እንግዲህ ስራ የጀመርኩት መጀመሪያ ከቢኒያሚር አህመድ ጋር ነበረ ግንኙነታችን የጀመረው ማለት ነው። ከዛ ከቢኒና ወንዴ ሆነው እኔን single produce ሊያደርጉኝ ስራ ጀምረን ነበር። በዛ መሀል ሰዋሰው መልቲሚዲያ አዳዲስ ልጆችን ከ scratch ጀምሮ፣ ከስር ጀምሮ እንግዲህ አልበም ለመስራት፣ አልበም produce ለማድረግ መጣ ማለት ነው። ስለዚህ ያው ከነ ወንዴ ጋር እየሰራው ስለነበር አጋጣሚ ይሄ የዚህ እድል ተጠቃሚ ሆንኩ ማለት ነው። ሰዋሰው መጣ። ስለዚህ ያው single ኦቻችንንም እየሰራን አልበም ፕሮጀክት ሆነ ማለት ነው ይሄ ነገር። ስለዚህ በወንደሰንና በቢኒያሚር አህመድ አማካኝነት ተጀመረ። ሰዋሰው ገብቶ እንግዲህ ለዚህ ትልቅ ፕሮጀክት እንግዲህ በቃን ማለት ነው።
እንዳሻኝ ብሆን የማይከብደው።
እንደው እዚህ አልበም ላይ ካሉ የግጥምና ዜማ ደራሲዎች መካከል ቢኒያምር አህመድ ስሙን ሳይ ደስ ብሎኛል። ምክንያቱም ቅድም እያልኩሽ ነበረ፣ ቢኒያምር በጣም ጎበዝ ግጥምና ዜማ ደራሲ ነው። እኔ ድምፁን አልሰማሁትም እንጂ ጥሩ ሙዚቀኛም እንደሆነ ሰምቻለሁኝ እና በአንቺ የሙዚቃ ሕይወት ውስጥ ትልቅ ቦታ የምትሰጪው እና እዚህ ለመድረስሽ ምክንያት የሆነ ሰው እንደሆነ ሰማሁኝ።
ከቢኒያሚር አህመድ ጋር እንግዲህ አጋጣሚ ነው የተዋወቅነው አንድ የስራ ቦታ ላይ። በጣም humble፣ ልክ ከሁሉም እድሜ ጋር ሆኖ የሚግባባ፣ እኔ እንደ ቤተሰብ እንደ ሙያ አባቴ ነው ቢኒያሚር አህመድ። በጣም ዛሬ ላይ እንዳልከው እዚህ ለመድረሴ ትልቅ አስተዋጽኦ ያደረገው እሱ ነው። ከቢኒ ጋር እንግዲህ ስራችንን የጀመርነው በዚህ አማካኝነት ነው። አንድ ቦታ ላይ ተዋወቅን። ከዛ ከወንዴ ጋር ሆነን produce በማድረግ እሱ ዜማ እየሰራ ወንዴ ግጥሞችን እየጻፈ single ፕሮጀክቶችን ጀመርን። ያው እንግዲህ በዛ መሀል ነው እንግዲህ አልበም እስከ መስራት ድረስ የጀመርነው። ስለዚህ ከመጀመሪያ scratch ጀምሮ አሁን እስካለሁበት ድረስ እንግዲህ እስከ እድለኛ አልበም ድረስ ቢኒያሚር አህመድ አለ ከጎኔ ማለት ነው።
የእሱን የግጥምና ዜማ ስራዎች ትሰሚ ነበር? አንዳንዴ እኮ ምናልባት ወይ ስታዘሚ ሳታስቢው የእሱ ዜማዎች ላይ አድልተሽ ሊሆን ይችላል እና ትታውቂያቸው ነበር? እንግዲህ ነጻነት መለሰ፣ ኩኩ ሰብስቤ፣ እነ ፍቅር አዲስ ነቃ ጥበብ፣ ዳዊት መለሰ ትላልቅ ሙያተኞች ጋር የሰራ ሙያተኛ ነው እና ታውቂያቸው ነበር?
የእውነት ለመናገር ያው ካወቅኩት በኋላ ነው more ዘፈኖቹን አውቃቸዋለሁ። የነ ነጻነትን ዘፈኖች እሰማለሁ። እንዲሁም አሁን ከቅርቦቹ እነ ሄራን ጌዲዮን፣ እነ ማስተዋል እያዩ፣ አዎ፣ እና በጣም ነው የገረመኝ። ከዛ የእሱ እንደሆኑ ሳቅ ደግሞ more በቃ ስራዎቹን እንደወዳቸው አደረገኝ በጣም። እና ብዙዎቹን በስም አውቀዋለሁ፣ እንዲህ በአካል ግን አግኝቼው ስለማላቅ ብዙ አላቅም ነበረ። ያው ከተዋወቅም በኋላ ግን ስራዎቹን በደንብ መስማት ጀመርኩኝ። ብዙ ነገርም አገኘሁባቸውና ከዛ በኋላ ነው ያወቅኩት የእሱን ዘፈኖች።
የማነበው ከዓይኑ ላይ ጠዋት ማታ።
Track Track ኦች አሉ የቢኒያሜር ዜማ የሆነው እንዲሁም ግጥም ወንደሰን ይሁብ የተሳተፈባቸው እና ሁለቱም ደስ የሚሉ የፍቅር ዘፈኖች ናቸው። በጣም እሱ የሰጠኝ እና እውነትም ያው እሱን ይገልጻሉ። ፍቅር የሆነ ሰው ነው እና የፍቅር ዘፈኖችም ነው የሰጠኝ። በጣም ወዳቸው track ኦቼ ናቸው። ከዘፈኔ ማይሆን ማይሆን ነገር ለምጄ እበርለት ጀመር ወድጄ ነው የምትለውና በፍቅር፣ አዎ፣ በፍቅር መብረርን መክነፍን ነው የሚያሳየውና ሁለቱም በጣም ደስ የሚሉ የፍቅር ዘፈኖች ናቸው እሱ የሰጠኝ።
በፍቅር መብረር፣
ገናም እንደዛ ያው ትንሿን part ልበል ከገና።
ደስ ይለኛል። ተገኝቶ ነው።
ያዜመ በፉጨት ገርመም አርጎኝ በልኩ ሳይጠራኝ ነው ዘልዬ ሰተት ያልኩት ከመስኩ በኩራዝ ጭስ ነዶ አይኔ ሳላስተውል አቅሜን እሱም ሲደርስ የልቡ እኔም ቀጨው አለሜን ይላልና
እሺ።
ቆንጆ ባላገር የሆነች አፍቃሪ character ያለው ሙዚቃ ነውና ወንዴም በጥሩ ሁኔታ ግጥሙን ሰርቶታል እና በጣም ካልበሜ የምወዳቸው track ኦች ናቸው።
ከባድ ጊዜ ነበር ያሳለፍሽው። 1 አመት ከ6 ወር አልበም ከባድ ነው የሚለው ነገር ስላለ እና በዚህ ውስጥ ትምህርት ቤትም ጭምር ነው ብዬ አስባለሁ አይደለ? ብዙ ሰዎች ታገኛለሽ፣ ብዙ ፈታኝ ነገር ሊኖረው ይችላል። እምልሽ ከጀርባሽ ፈርጠም ያለ አጋዥ እንኳን ቢኖር የሆነ ከበድ የሚል ነገር ይኖራል ብዬ አስባለሁ አይደለ? እና ምን ነበረ ከባዱ ጊዜ ላንቺ በእነዚህ ጊዜያቶች?
ከባድ ነገር ብዬ የማስብ በጣም ከባድ ነገር ብዬ የማስበው ነገር እንኳን የለም። የእውነት ለመናገር የመጀመሪያ ሰሞን ያው እድሜም ሁሉም ነገር አዲስ ነው፣ experience ኡም የስቱዲዮ፣ ስለዚህ ቤተሰብ ጋር ብዙ ጊዜ የምታሳልፈውን በቃ ሙሉ የስቱዲዮ life ይሆናል ማለት ነው። ቀስ በቀስ እየለመድኩት ስመጣ ግን የእውነት ለመናገር በጣም በቃ ደስ የሚል ጊዜ ነበረኝ የስቱዲዮ life ውስጥና ይሄ ነው ብዬ የምለው ከባድ ነገር የለም። በሄድኩበት ስቱዲዮ ሁሉ respect ነው፣ ሁሉም ክብር አላቸው። በጣም ደስ ይላል። ብዙ ባለሙያዎችን ተዋውቄበታለሁ፣ ቴክኒኮችን እንድማርበት በጣም ትልቅ ትምህርት ቤት ነው። የስራ ጉጉቴ ነው ያሉ፣ በስራ ሰዓቴ ነው የምገኘው እና ሁሉም በቃ ያየብኝንም ችግር ማሻሻል ያለብኝንም ነገር የእውነት በሄድኩበት ስቱዲዮ ሁሉ ነው የምልህ። የእውነት ለመናገር እስካሁን ድረስ ያልሄድኩበት ስቱዲዮ የለም። ያው ስንፈለፍል ይሄን እነዚህን ስራዎች ለማግኘት ብዙ ቦታ ነው የረገጥነው፣ ብዙ ስቱዲዮዎች ረግጠናልና ሁሉም መልካም አስተያየት ነው ያላቸው። ማሻሽለውን ነገር የሚነግረኝ አለ፣ መማር ካለብኝ እንድማር የሚመክሩኝ ሰዎች አሉ። እንዲሁም ደግሞ ቀጥይበት ቆንጆ ነው የሚሉኝም አሉ እና በጣም positive ነው ሁሉም ቦታ የነበረው ነገርና በጣም ደስ የሚል ጊዜ ነበር በጣም።
አንድ እዚህ አልበም ላይ ሙዚቃሽን እየሰማሁኝ ናበሉት የሚል ሙዚቃሽን ሳደምጥ ነበረ። ማህሌት፣ በተለይ ማህበራዊ ሚዲያው ላይ መጀመሪያ ያወቅነሽ ኢትዮጵያዊ ለዛ ያለውን ባህላዊ ጨዋታ ስትጫወች ነበረ። ወሎና አካባቢው የሚዘወተረውን የአምባሰልንም ሌሎች ባህላዊ ጨዋታዎችንና እሱን ስሰማ ይህንን ሙዚቃ በዛ ደግሞ ላስታወሰሽ ምላሽ የሰጠሽ ያክል ነው የተሰማኝ።
ያው በጣም ናበሉት ቆንጆ የምንጃር ሙዚቃ ነው፣ ደስ የሚል። እንግዲህ ዜማውን አንተነህ ወራሽ ነው የሰራው፣ ግጥሙን ደግሞ ወንደሰን ይሁን፣ እንዲሁም በቅንብር ደግሞ ሚካኤል ኃይሉ ሚኪ ጃኖ ነው የሰራው ማለት ነው። እና ያው እሱንም ለማስታወስ እነ ማይሆን አሉ፣ ብዙ hit የሆኑ ዘፈኖች አሉ። ስለዚህ ደግሞ ባህላችንንም ወጉንም በጠበቀ መልኩ ያው እንዳየኸው ደግሞ visualizer ኦቹም ባህሉን የጠበቀ ሆኖ ነው የተሰራውና ያንንም ይሄንንም taste ኤን color ኤንም ሳለቅ ደግሞ ይሄ ባህሉንም ለማስታወስ የተሰራ ሙዚቃ ነው ማለት ነው። በጣም ቆንጆ ሙዚቃ ነው።
በጣም ከባድ ነው እኮ የባህል ሙዚቀኛ መሆንና ደግሞ የባህል ሙዚቃዎችን መጫወት። ሌላውን እያቀለልኩ ሳይሆን ግን የኛ ሀገር ቅኝቶች በጣም ከበድ እንደሚሉ ሰማለሁኝ። እንግዲህ ዘፍኜ ባላቅም እና ምንድነው የባህል ጨዋታዎች ላይ የምታዩ ፈተና ደግሞ እሱ ደግሞ የሰጠሽ አቅም?
አዎ እውነት ነው፣ እውነት ነው። ብዙ ጊዜ የማሪቱን እንጫወት ነበርና አምባሰልን ምናምን እና እውነትም በጣም ይረዳል። በጣም አሁንም ቤት ውስጥ ሆኜ ስራዎቼን እየሰማሁ በመሀል በመሀል እነዚህን ዘፈኖች ነው የምሰራው። ያው የሙዚቃ ትምህርት ቤት ብዙ አልሄድኩም፣ እንትን አላልኩበትም፣ ግን experience እያረኩት ነው። ቤት ውስጥ vocal ከመስራት ዘፈኖች ከፍቼ ነው እኔ practice የማደርገውና የተለያዩ አይነት ሙዚቃዎችን ነው እየሰማው ራሴን የምገራውና የእውነት ከባድ ነው የባህል ሙዚቃ መጫወት፣ ግን ደግሞ ለእኔ በጣም ትልቅ አስተዋጽኦ አድርጎልኛል። በጣም በጣም ረድቶኛል።
ቆየው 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 ቸል ያልኩት ቆየው ስጋት ጭንቄን
ወንደሰን ይሁብን የኢትዮጵያ ሙዚቃ ላይ በግጥምና ዜማ ቪዲዮ direct በማድረግ በሌሎች እንግዲህ ከጀርባ ሆኖ በሚጠቀሱ ስራዎች በደንብ እናውቀዋለን እና ጥሩ ምልከታ ካላቸው ሙያተኞች መሀል አንዱ ነው። ከሌሎች ሙያተኞች ጋር በግጥምም በዜማም አብሮ ተቆራኝቶ ይሰራልና ስለ ወንደሰን ይሁብ ንገሪን። ልክ እንደ ቢኒያምር ሁሉ ወንደሰን ይሁብም የበዙትን ግጥምና ዜማዎች የሰራው እሱ እንደመሆኑ መጠን ከእሱ ጋር የነበራችሁ ጊዜ የነበረውን ሚና ደግሞ መነሳት ስላለበት ምንጠቅስ ጥሩ ነው በዚህ ጊዜ።
አዎ ልክ ነው። ወንደሰን ይሁብ እንግዲህ ያው አባት ነው ለኔ፣ አባትም ታላቅ ወንድምም ሆኖ ነው እዚህ ስራ ላይ ልክ እንደ ባለሙያ አይደለም ስንሰራ የነበረው፣ እየተማከርን እንደ ጓደኛ ሙያውን እንዳውቀው እንደወደው አድርጎ ቀላል እንዲሆን አድርጎ ስናጠፋም እየተቆጣጣ በጣም ደስ የሚል በሚል ሁኔታ ነው ያሳለፍነው። ያው እንደነገርኩ ቢኒያሚር ነው ከወንዴ ጋር ያስተዋወቀን። ከዛ በኋላ ያው ቢኒ በራሱ ስራዎች እኔን ለወንዴ ያስረክቦ ያው ባለበት ሆኖ መስራት ያለብንን ዜማዎቻችንን እየላከልን እንዲሁም ምን ላይ ደረሰ እያለ እየጠየቀ ስራውን እየሰራ ነው የሚገኘው። እኔ ግን ብዙ ጊዜ ነው ያሳለፍኩት ከወንደሰን ይሁብ ጋር ነው ማለት ነው። ስለዚህ ከሱ ጋር ነበረ ስራችንን እየሰራን የነበረው። ሙሉ ግጥሞቼን የጻፈው እሱ ነው እዚህ አልበም ላይ፣ እንዲሁም recording producer እንዲሁም ደግሞ እኔንም በግል ማናጀሪም ነው ማለት ነው ወንደሰን ይሁብ። እና በጣም ደስ የሚል ጊዜ ነው ያሳለፍነው እንደ family፣ በጣም በጣም ደስ የሚል visualizer ኦቹንም እንዲሁም ሁለቱንም ዘፈኖቼንም direct በማድረግ የሁሉንም በጣም ባለብዙ ሙያተኛ ነውና ወንደሰን በጣም ጥሩ ጊዜ ነበር የነበረን።
አዎ እሱ ጋር መስራት እኔ ወጪ መቀነስም ይመስላል።
እውነት ነው፣ እውነት ነው።
አይመስልሽም? ክሊፕ direct ያደርጋል፣ ግጥም ይጽፋል፣ ቅንብር ላይ ነው የሌለው፣ ይመጣል
አዎ አዎ ይመጣል፣ እሱንም አለው።
እና ጥሩ ሙያተኛ ነው። በጣም የሚገርመኝ እኔ የእሱ ግጥሞች አሁን ከተራራው ማዶ
እቲ አባይ እና እንዴት ነው የሚጽፋቸው ብዬ በጣም እደመማለሁ አንዳንድ ጊዜ።
እቲ አባይን
እና ዘፈኖችን ራሱ እየዘፈንኳቸው ራሱ በቃ በጣም ለመረዳት ይከብዱኝ ነበረ መጀመሪያ ሰሞን። እና በጣም simple በሆነ ነገር ግን የሚገርም መልእክት ነው የሚያስተላልፈው። በቃ እድሜን እንዲወክል አድርጎ ለምንድን ነው እንደ እንትና ማጽፍልኝ ስለው እድሜሽ አይደለም በቃ ሁሉንም ነገር አዎ ለሁሉም ነገር በቃ ምክንያት አለው። በጣም በጣም ነው የሚያስገርመኝ እኔ ወንዴና በጣም ከሱ ጋር በመስራቴ እጅግ በጣም እድለኛ ነኝ። ዛሬም ወደፊትም ደግሞ ከሱ ጋር ለመስራት ነው ሀሳቤ ማለት ነው። እና በጣም በጣም ትልቅ ክብር አለኝ ለወንደሰን።
ከ10ሩ ስራዎች በጣም የገረመሽ የእሱ ግጥም? አይ ሁሉም ይሆናል።
አዎ አዎ አቀናሁ በጣም ይገርመኛል። አቀናሁ የሚለውና አቀናሁ አቀናሁ አቀናሁኝ በእግሬ አገኘ እንደው በስሎ የትዕግስቴን ፍሬ በጣም የሚገርመኝ ግጥም። እንዲሁም ሰምታችሁ ደግሞ በጣም ሰው በደንብ understand አድርጎት ስሜት ያለው ሙዚቃ ነው በጣም። እና በጣም እሱና እንደ ሰውን በጣም የምወዳቸው track ኦቼ ናቸው። እኔ በጣም
የሩቅ የሩቁን ሲያይ ሰው እድሜው ገስግሶ በመንገዱ ድካም ጉልበቱን ጨርሶ።
የመንገድ 10 ስራዎች አይደል የተካተቱት? እና በ10 ስራ ውስጥ የተለያየ ሀሳብ የተለያየ አጫዋት ያስፈልጋል። እዛ ላይ ደግሞ በዜማም ረገድ አጫዋቱ አንዱ ከአንዱ እንዳይገናኝ ጥንቃቄ በደንብ ያስፈልገዋል። እዛ ላይ የነበራችሁ ጭንቀት እንዴት ያለ ነበረ? እና የአንቺ ሚና ምልሽ ምንም ሌሎች ከጀርባ ቢሆኑም የምትጫወቹ አንቺ ስለሆንሽ ይሄ ለጉሮሮ አይሆንም ከሚለው ጀምሮ አስተያየት ከመስጠት እና ደግሞ ይህንን ብናካትት የሚለው ነገር ላይ ምን ያህል ሚና ነበረሽ? መጨነቁስ እንዴት ያለ ነበረ?
እንደነገርኩ እንግዲህ መጀመሪያ እየሞከርናቸው ከ40 በላይ የሚሆኑ sample ኦችን ነው እየያዝን የነበረውና የኔን taste ለማግኘት ምን አይነት color እንዳለኝ ለማግኘት በደንብ ብዙ ለፍቶ ነው እንግዲህ እዚህ የደረስነው ከወንዴ ጋር ብዙ እየሰራን። እና ዜማ ደግሞ በጣም ብዙ ሁሉም ዜማዎች ማለት ይቻላል የተለያየ ሰው ነው ዜማ የሰራቸው። እና የእያንዳንዱን የዜማ አካሄድ ያው ወንዴም በጣም ጎበዝ ነው ዜማ ሲያስረዳ እና ስለዚህ ሁሉም የተለያየ ዜማ ስላላቸው እንዲሁም አቀናባሪዎቹም እያገዙኝ እኔም ራሴ በደንብ እየተለማመድኳቸው ይሄ እንዲህ ቢሆን ይሄ ፍትሃዊ የሆነ ሰላማዊ የሆነ አዎ conversation ም ነው የነበረን።
ፍትሃዊ የሆነ ክፍፍል
እና ወንዴ እንዲህ ቢሆን ፋኑ እንዲህ ቢሆን እየተባባልን ነው የሰራነው። እና ሌላው ደግሞ ትልቁ ትልቁ ደግሞ ባለሙያ ፋኑ ነው። ፋኑ ጊዳቦ በጣም ወጣት፣
ስለሱ ልጅ ብዙ ሰው ያወራልኛል። እንግዲህ አንድ ቀን እናገኘዋለን።
አዎ በጣም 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 ወጣት፣ አዎ በጣም ወጣት፣ በጣም mature፣ በጣም ጎበዝ የሆነ ባለሙያ ነው ማለት ነው።
ጎበዝ ልጅ ነው። ጥሩ
እሱም ደግሞ በጣም ረድቶኛል።
ከኔ ዘመንም የማይርቁ ሙዚቃዎችን ነው የሚሰራው። ሸትለኝም ወይም ዝምም የሱ ስራዎች ናቸው። ዝም ላይ ያውም በዜማም ተሳትፏል። እንዲሁም እዚህ አልበሜ ውስጥም ያለ ልክና አምስቱ ሙዚቃዎችን የሚያቀናበራቸው እሱ ነው እና በጣም በጣም ጎበዝ ልጅ ነው እና እነሱም እያገዙኝ እኔም እየተቀበልኩኝ ነው እንግዲህ እዚህ የደረስነው።
ልክ ሙዚቃሽ አልበሙ ተጠናቆ mixing mastering ተሰርቶ አልቋል ተብሎ እጅሽ ሲገባ የነበረ ስሜት እንዴት ያለ ነበረ?
በጣም ደስ ይል ነበር። የእውነት ለመናገር ያው እየሰራ ነው ጊዜውም እንዴት እንደደረሰን በጣም ያስገርማልና እንዲህ በአጭር ጊዜ ውስጥ እንዲህ ማለቁና እንደዚህ ወጥቶ ለመሰማት መብቃቱ በጣም ያስገርማል። እና እኔ በጣም ነው ደስ ያለኝ በጣም በጣም። እና ራሴ እንደ አዲስ ወጥቶ ደግሞ ዩቲዩብ ላይ ምናምን አብሬ ከቤተሰብ ጋር እስክሰማው በጣም ጓጉቼ ነበርና በጣም በጣም ልክ ከህዝብ እኩል ነው እኔም በጣም ጓጉቼ የነበረው።
አንድ ልዩ ነገር እዚህ አልበም ላይ visualizer ወይ ደግሞ ከምስል ጋር በተገናኘ እንቅስቃሴ ያለው በግጥም የታጀበ አዲስ ነገርም ተጠቅማችኋል። አዲሷ ድምፃዊት በአዲስ አልበሟ አዲስ ነገርም ማስተዋወቅ ጭምር ነው ስላላየን ማለት ነው። እና ይሄስ ሀሳብ እንዴት ነበር የመጣው?
እንግዲህ ይሄንን ሀሳብ ያው ወንደሰን ይሁብና ሀብቱ ነጋሽ ናቸው እንግዲህ ይሄንን ሀሳብ ያመጡት። ያው በፎቶ ሆኖ lyrics ቪዲዮዎችን ከመስማት ያው ስሜቱንም አብሮ share እያደረገ ሁሉም እያንዳንዱ ሙዚቃዎች የየራሳቸው ስሜት አላቸው። ስለዚህ ከስሜቱ ጋር ሲታይ የሆነን ምስል እያየ ምስል ከሳች በሆነ ነገር ሲታይ ደስ ይላል idea ውና ያው እንግዲህ እኛ ሞክረነዋል። ከዛ ደግሞ ቀጣይ በተሻለ ሁኔታ ደግሞ ሁሉም ሰው የየራሱን ሀሳብ የየራሱን idea እየሰጠ ይቀጥልበታል ማለት ነው እና ቆንጆ idea ነው ብዬ አስባለሁ። አንዱ ደግሞ ሙሉ ክሊፕ ነው ያለ ልክ የሚለው እንግዲህ ያወራንበት እንግዲህ አዎ እሱ ከሙሉ ክሊፕ ጋር ነው እንግዲህ ሀብታሙ ሰጠኝ ነው direct ያደረገው።
ያወራንበት።
እሱ ደግሞ ቆንጆ ሆኖ በቆንጆ ሙሉ ክሊፕ እንግዲህ ወጥቷል ማለት ነው።
የተወሰኑ ጥያቄዎች አንስተን እናበቃለን። አሁን አዲስ አልበምሽን አደለ ይዘን የተገናኘ ነው እድለኛ። ለአንድ ቀን ከእድለኛ አልበምሽ ሶስት ብቻ እየሰማሽ ዋይ ብትባይ ከ10ሩ ሙዚቃ ሶስት ብቻ ነው የምትሰሚው እና ሌሎቹን እንዳትሰሚ ተፈርዶብሻል እንበል አለን
እሺ አላችሁ።
እና ሶስት ምረጭ ብትባይ የትኛውን ትመርጫለሽ?
ያለ ልክ እንደ ሰውና አቀናሁ።
ወንደሰን ይሁብ ከሰራቸው የሙዚቃ ግጥም ስራዎች በተለይ ደግሞ እዚህ አልበም ላይ ከተካተቱት የተለየ ትርጉም የምትሰጫቸው ስራዎች ሶስት ጥቀሽልን።
አሁንም አቀናሁን በጣም ስለምወደው በጣም ትርጉም ያለው ስራ ነው። አቀናሁ
ድንድን ወንዴ
ድንድን ነው
ወንዴ እየሰማ ነው።
ያለ ልክ ያለ ልክ አዎ።
እሺ ድንድን።
እና ማይሆን ማይሆን ነገር በጣም ደስ ይሉኛል በጣም አዎ።
በጣም ጥሩ ጥሩ እየሄድሽ ነው ባይዘው።
እሺ
እሺ ይህ አልበም ላይ በተለይ በቅንብር የተለያዩ ሙያተኞች ናቸው አይደል የተሳተፉት? ፋኖም ቢሳተፍም ያው የ live የሙዚቃዎችም በቀጥታ መጥተው record የሚደረጉ ስራዎችም ይኖራሉ እና እንኳን ገባ እዚህ አልበም ላይ የምትይው ሙያተኛ ሁሉም ተሳትፈዋል። ግን አንዳንዴ ምናልባት ወይ አናስበው ይሁንና ከጊዜ በኋላ በደንብ የምንረዳቸው ነገሮች ይኖራሉ ሙዚቃ ላይ። እንኳን ገቡ የምታያቸው ሙዚቃ ሙያተኞች?
ሚኪ ጃኖ በጣም ከሱ ጋር በጣም መስራት እፈልግ ነበርና በጣም እድለኛም ነኝ ከሱ ጋር በመስራቴ እና ከሚኪ ጃኖ ጋር በመስራቴ በጣም ደስተኛ ነኝ።
እንግዲህ አንቺ የመጣሽባቸው ሙዚቀኞች ይታወቃሉ አደለ? ባህልም ዘመናዊም ተጫውተሻል። አንድ ሙዚቃ ምረጭ ከሁለቱ ቢባል አንድ እንድትመርጭ ነው። የማሪቱ አምባሰል አንቺ በደንብ ትታወቂያለሽ፣ ሌሎችም ስራዎቿንም ትጫወቻለሽ። ከዛ ደግሞ የፍቅር አዲስንም ትጫወቻለሽ። እና አሁን አንድ ሰው መጥቶ በቃ ከሁለቱ አንድ ተጫውችልኝ ብልሽ ቅድሚያ mic ሽን አንስተሽ የምትጫወቺው የትኛውን ነው?
ማሪቱን ይመስለኛል። ኧረ እንደምን አለ አመለኛው እግሬ መጓዝ የለመደው አመለኛው እግሬ መሄድ የለመደው አይ ሐይቅን ሲዞር ውሎ አይ ወጫሌ ወረደ። እንውረደው
ይመለሳል፣ ወርዶማ አይቀርም።
ወርዶ አይቀር።
በነገርሽ አግኝተሻት ታውቂያለሽ ማሪቱ?
አላቅም፣ አግኝቻት አላቅም በእውነት እስካሁን ድረስ በጣም እኔ እደነቃለሁ እና በጣም መወዳት ማከብራት ትልቅ አንጋፋ አርቲስታችን ናትና በጣም ነው የምወዳት።
እውነት? አዎ። አዎ።
ሲደብርሽ ምንድን ነው የምታረጊው? ሲከፋሽ ከሙዚቃ ውጭ?
ከጓደኞቼ ጋር ጊዜ አሳልፋለሁ ወይም ደግሞ ፊልም አያለሁ።
በቅርብ ከጆሮሽ በማዳመጫም ወይ ደግሞ ቤትሽም ሆነሽ የምታደምጫቸው የቅርብ የወጡ ሙዚቃዎች ሶስት ጥቀሽልኝ።
ማስተዋል እያዩ አልበሙ ላይ ካሉት እምቢ፣ መሳይ ተፈራ ግዴለሽም፣ ለምለም ኃይለ ሚካኤል ከፍቶኝ።
አልበሙ ላይ ያለው።
አደራ በጣም ትልቅ ኃላፊነት ነውና ያው እኔም ደግሞ የምወደው ሙያ ነው እየሰራሁኝ ያለሁት። ስለዚህ ያው ከዛም ደግሞ የሰው ደግሞ expectation ተጨምሮ ወደፊት በጣም ትልቅ ነገር ራሴን በደንብ ከዚህ የተሻለ ከዚህ የበለጠ update አድርጌ በተሻሉ ስራዎች ከተሻሉ ከሌሎች ባለሙያዎች ጋርም ሆኜ ለመስራት እና ደግሞ ስራዎቼንም እንደዚህ promote እያደረጉልኝ ፌስቡክም ላይ የተለያዩ በሁሉም social media ዎች ላይ እንደዚሁ ስራዬን እያስተዋወቁልኝ ላሉት በሙሉ ደግሞ ከልብ ከልብ ነው የማመሰግናቸው። እና ያው ከአደራም ጋር ስለሆነ ያው አደራችሁን ኃላፊነቴን አላጓድልም። በተሻሉ ስራዎች ደግሞ ወደፊት እንደምመጣ ተስፋ አለኝ።
ከዚህ በኋላ እንግዲህ የሙዚቃ ዝግጅቶች ይኖራሉ። ሌሎች ያሰባችኋቸው ተጨማሪ ህዝቡን የምታገኙባቸው አጋጣሚዎች እንደሚኖሩ ተስፋ አድርጋለሁኝ።
አዎ፣ እንግዲህ አሁን አልበማችን ወጥቷል። እንግዲህ ሰውም ደግሞ ጥሩ ምላሹን እየሰጠን ነው እንግዲህ ከወዲሁ። ስለዚህ በደንብ ይኖረናል። በደንብ ቆንጆ የሆኑ stage ኦችን ለማዘጋጀት እንግዲህ ዝግጅት ላይ ነን።
ደስ ብሎኛል። እንኳን ደስ አለሽ በድጋሚ። እንግዲህ አልበም ከባድ ነገር ነው። ከሁለት ነጠላ ሙዚቃ በኋላ እንግዲህ ደረብረብ አድርገሽ መተሻል፣ ለክረምቱ ይሆናል። ስለዚህ ከዚህ በኋላ የስኬት ጉዞ እንዲሆንልሽ እንመኛለን። እናመሰግናለን ስላከበርሽን፣ ስቱዲዮ ስለተገናኘን።
እኔም በጣም አድርጌ አመሰግናለሁ እንግዲህ አክብራችሁ ስለጠራችሁኝ ሰውልዬ እና እዚህ ስራ ላይ የተሳተፉትን በሙሉ ደግሞ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። Thank you።
እሺ፣ መሰንበቻ ይቀጥላል። አብራችሁ